الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين، والصلاة والسلام على أشرف المرسلين سيدنا وحبيبنا وشفيعنا وقدوتنا محمد بن عبد الله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. وبعد، أحبتي في الله، السلام عليكم ورحمة الله وبركاته. ثم ما بعد، ربي اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. ويقول الله تعالى في سورة الذارية بعد أعوذ بالله من الشيطان الرجيم: وما خلقت الجن والإنس إلا ليعبدوني. ويقول الله في سورة البقرة: يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون. الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون.
الله سبحانه وتعالى የሰው ልጆችም ይሁን ጋኔኖችን እኔን ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም። እዚህ ምድር ላይ ዱንያ ላይ እንደፈለጉ ጨፍረው ተጫውተው ተደባድበው ተማምተው ተጣልተው ተካሰው እንዲሞቱ አይደለም ይላል አላህ የፈጠርኳቸው። ታዲያሳ ለዒባዳ ነው፣ ለዓላማ ለትልቅ ዓላማ ነው ይላል። ይህን ካለ በኋላ ያ አዩሃ ናስ ይላል፣ እናንተ ሰዎች ሆይ። ሰው ብሎ ማለት ያኒ ዛሂር አልማዕናው ረሽ ወይም ዝንጉ ማለት ነው። ምኑን ይህን ዓላማ የተፈጠረበት ዓላማ አላህ ስብሓነሁ ወተዓላ የፈጠርኩባቸው ዓላማ ለዒባዳ ነው፣ ለስራ ነው ይላል። እዚህ ጋር የሰው ልጅ ግን ይህንን የተፈጠረበትን ዓላማ ረስቷል። እናንተ ይህን ዓላማችሁን የረሳችሁ ሰዎች ሆይ ይላል አላህ። እንዳጠቃላይ ሰዎች እዕቡዱ፣ ተገዙ፣ አምልኩ አለ አላህ። ማንን? ረበኩም፣ የፈጠራችሁን አምላካችሁን ተገዙ። እናንተንም ከእናንተ በስተፊት የነበሩት ህዝቦችን አባቶቻችሁን ቀደምት አያቶቻችሁ ወከዛሊክ ነቢያቶች፣ ያኒ አባቶች ስንል እኛ ብቻም ሳይሆን አባታችን አደም እናታችን ሐዋን ጭምር ማለት ነው። እነሱንም የፈጠራችሁ የሆነውን አምላክ ተገዙ ይላል አላህ። ወለዚነ ሚን ቀብሊኩም ለዓለኩም ተተቁን፣ ልትገሰጹ ዘንዳ ይህን ተገንዘቡ ይላል አላህ። ከዛስ አላሁ ስብሓነሁ ወተዓላ እዚህ ምድር ላይ ከፈጠረ በኋላ ዝም ብሎ አልተውም። ለሰው ልጅ የሚያስፈልጉትን ነገሮች በሙሉ አሟልተዋል ማለት ነው። የመጀመሪያው ለመኖሪያ ምቹ እንዲሆን የሰው ልጅ እንዲኖርባት ቤት እንዲሰራ፣ ወከዛሊክ አዝመራዎችን ዘርቶ ፍራፍሬዎችን ተክሎ እንዲጠቀም ምቹ አድርጎ አለዚ ጀዐለ ለኩም ልአርض ፊራሻ ይላል። ምቹ አድርጎ አስቀመጠላችሁ፣ የዘረጋላችሁ የሆነን ያነጠፈላችሁ የሆነን አምላካችሁን ይላል አላህ። እሱ ለኛ የዋለልንን ውለታ አላህ እያስታወሰ ነው።
ሰዎች አንዱ ይሄ ነው። ይህን ምድር ማንም አልዘረጋውም፣ ማንም አልፈጠረውም ኢላ አላሁ ስብሓነሁ ወተዓላ መሆኑን እየነገረ ነው። ከዛስ ምድር ላይ ይህን ምድር እንደዚህ ካስቀመጠ በኋላ ምን አስቀመጠ? ለጀዐለ ለኩም አልአርض ፊራሽ ወሰማአ ቢናአ፣ ሰማይን ጣሪያ አድርጎ አስቀመጠ። ከላይ ሰማይን ጣሪያ አድርጎ አስቀመጠ። ግንብ ከላይ እንዳይወድቅ አለምሰሶ አቆመው። ለሰማይ የሚደግፉ ምድር ላይ ምሰሶ ምሰሶ አንድ ቤት ሲሰራ ተመልከቱ የጀማዓ፣ በገጠር አካባቢ ሳር ቤት ሲሰራ አይታችኋል። ውጋገራም ይባላል ያንን የሚይዝ። በከተማ ሲሰራ ደግሞ ቤት በረንዳ ላይ አይታችኋል። ኮሎኖች አሉ። Parapet የሚባለውን ነገር ወይም የበረንዳውን ትርፈኛውን አካል ከላይ የተገነባውን የሚይዝ ወይም column ህንፃ ሲሰራ ያን ህንፃ ምን ምንም ያካክል column ይቆማል። አይታችኋል። ያንን ህንፃውን የሚሸከም ሱብሓነላህ። ያ ታዲያ እንደፈለግ እንዳይንቀሳቀስ ያደርጋል። አያችሁ፣ ያ ምሰሶ column ኦቹ وكذلك ህንፃው ላይ ያለ ውጋግራው የሚቆመው column መኪና parking ሲደረግ ራሱ አሁን እንደፈለግ ዝም ብሎ ሄዶ ተንደርድሮ አይደለም፣ እዛ ጋ ይጋጫላ። ሱብሓነላህ። አላሁ ስብሓነሁ ወተዓላ ለዚህ ለሰማይ ይህን ሰማይ ከላይ እንደ ጣራ አድርጎ ሲያስቀምጥ column አላስፈለገውም። አያችሁ፣ አላህ አቆመው በሕክማው። ከዛስ وأنزل من السماء ماء፣ ከዚህ ከሰማይ ደግሞ ውሃን አወረድላቸው ይላል። ለምን ውሃው ዝም ብሎ አይደለም የሚፈሰው። አሁንም ለማርጠብ፣ ለማበስበስ፣ ለማቀዝቀዝ ብቻ አይደለም። ልብስ ለማጠብ፣ ለምንጠጣ ብቻ አይደለም። ውሃ ታዳሳ ለእኛ ለምግብነት የሚውሉ አዝዕርቶችን አዝመራዎችን ለማብቀያም ቢሆን እንጂ። وأنزل من السماء ماء فأخرج به من الثمرات رزقا لكم። ይሄ የሚታየው ጤፉ፣ ሽምብራው፣ ጓያው፣ ባቄላው፣ ስንዴው፣ በቆሎው وكذلك ካሮቱ፣ ድንቹ፣ ሽንኩርቱ፣ ብርቱካኑ ወዘተ ቢቆጠር የማያልቅ አይነት ፈዋኪህ በማን ወረደ በቀለ? በዚህ በዝናብ። ሱብሓነላህ። وأنزل من السماء ماء فأخرج من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون። ታዲያ እናንተ ምን ሁናችሁ ነው? ምን የተለየ ነገሮችን ሰጥተዋችሁ ነው? ምን የተለየ ነገሮችን አስገኝተው አይታችሁ ነው የምታሻርኩት? ይህን የመሰለ አላሁ ስብሓነሁ ወተዓላ ለእኛ ምቹ የሆነ ምድርን ሰማይን ይህንን የመሰለ ሲሳይን የሚረዝቀን የሆነን አምላክ አላሁ ስብሓነሁ ወተዓላን መገዛት ትተን የተሸወድነው ለምንድን ነው? የአዩሃ ልኢንሳኑ ማ ገረከ ቢረቢከ ልከሪም ይላል ሌላ ቦታ። ምንድን ነው ያሸወዳችሁ? ምንድን ነው ያታለላችሁ? ይላል አላህ ሱብሓነላህ። ስለዚህ አላህን ስብሓነሁ ወተዓላ ትታችሁ ለአላህ ሌላም ባላንጣ ማንንም አታድርጉ። አንዳደ ወአንቱም ተዕለሙን፣ እናንተ እያወቃችሁ ናችሁ። ናም እናውቃለን። ማንም ሰው ያውቃል። ወኢን ሰአልቱም መን ኸለቀ ሰማዋት ወልአርድ ለየቁሉነ አላህ። ማንም እኮ ይሄን ይላል። ግልጽ ነው። ስለዚህ አላህ ሂዳያ ይስጠን። ጠይብ፣ ዛሬ ታዲያ እኔ መናገር የፈለግኩ ዛሬ ስለ አንድ ብልህ ስለሆነ ስለ አንድ ታላቅ ሙጃሂድ ስለሆነ ሰሓቢዩን ጀሊል ስለሱ የህይወት ተሞክሮ ኢንሻአላህ የተወሰነ ለማካፈል ፈልጌ ነው። እነዛ ኸይሩል ጂል እንደምታውቁት ነቢዩ ሰለላሁ ዐለይሂ ወሰለም ቀርኒ ያሏቸው ኸይሩል ጂል ምርጥ ትውልድ ብለው ያሞገሷቸው እነዛ እንቁ ሰሓቦች እነዛ ሰዎች ከነሱ አንዱ አካል ከሆነው ስለ አንድ ሰሓባ ነው ኢንሻአላህ ዛሬ የምናወራው። ይህ ሰሓባ ስሙ ኢንሻአላህ አላሁ ስብሓነሁ ወተዓላ በጣም ያሞካሸው ነቢዩ ሰለላሁ ዐለይሂ ወሰለምም በጣም ዝቅ ያሉለት ስለሆነ ትልቅ ሰሓባ ነው። ይህ ሰሓባ ማን ነው? አብዱላህ ኢብኑ መክቱም ይባላል። አብዱላህ ኢብኑ መክቱም እንግዲህ አባቱ ቀይስ ይባላሉ። እናቱ ደግሞ አቲቃህ ትባላለች። እናቱ የእናታችን የኸዲጃ ቢንት ኹወይሊድ ያጎት ልጅ ነው። አብዱላህ ኢብኑ መክቱም ማለት ነው። እንግዲህ አብዱላህ ኢብኑ መክቱም እናቱ ምን በመባል ትጠራ ነበር? ኡሙ መክቱም ማለትም የአይነ ስውሩ እናት በመባል ትጠራ ነበር።
አብዱላህ ኢብኑ መክቱም እንግዲህ እስላምን በመጀመሪያ ደረጃ ከተቀበሉት፣ በመካ እስልምናን ቀደምት ከተቀበሉት፣ እስልምናን ከተቀበሉ ሰዎች አንዱ ነው። አብዱላህ ኢብኑ መክቱም እስልምናን ከተቀበለ በኋላ ቁረይሾች በሰሓቦች ላይ የሚያደርሱትን ማንኛውም ሰቆቃ እሱም ተካፍሏል። ላኪን ያን የሚያደርሱትን በደል በቆራጥነት፣ በታማኝነት፣ ለነቢዩ ሰለላሁ ዐለይሂ ወሰለም ታማኝ በመሆን ለመስዋዕትነት ራሱን ዝግጁ በማድረግ ከቁረይሾች ጋር የሚጋፈጥ የነበረ ታላቅ ሰሓባ ነበር። አይነ ስውር መሆኑ ምንም አላደከመውም። እነሱ የሚያደርሱት በደል ምንም አልበገረውም ነበር። አብዱላህ ኢብኑ መክቱም ለነቢዩ ሰለላሁ ዐለይሂ ወሰለም ታማኝ የነበረ ሲሆን አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም አብዱላህ ኢብኑ መክቱም እንግዲህ ታዛዥና ነቢዩ ሰለላሁ ዐለይሂ ቁርአንን ደግሞ አንድ ለየት የሚያደርገው ቁርአንን በአእምሮ ለመያዝ በጣም በጣም ይጥር የነበረ፣ ይታገል የነበረ፣ ይጓጓ የነበረ ታላቅ ሰሓባ ነው። ቁርአንን በደንብ ለመያዝ፣ ቁርአንን ለመሸምደድ፣ ቁርአንን ሱብሓነላህ ማዕናውንም አሕካሙንም በደንብ ለመሸምደድ ትግል የሚያደርግ ታላቅ ሰሓባ ነበር። አይነ ስውር መሆኑ ሳይበግረው ከፍተኛ ጉጉት የነበረው፣ የልብን ፍላጎት ለማሳካት ለማሟላት ትልቅ ትግል ሲያደርግ የነበረ ትልቅ ሰሓባ ነው። አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም የቁረይሽ ታዋቂ ሰዎችን በማስተማር ታዋቂ ታላላቅ ሰዎችን ሙስሊም እንዲሆኑላቸው ነቢዩ ሰለላሁ ዐለይሂ ወሰለም ከፍተኛ ምኞት ስለነበራቸው በዚህ መሰረት አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ዑትባ ወይም ዑትባ ኢብኑ ረቢዕ የሚባል አንድ የሙሽሪክ እንደዚህ ቁረይሾች ታላቅ ባላባት የነበረ እና ወንድሙ ሸይባ ከአምር ኢብኑ ሂሻም፣ አምር ኢብኑ ሂሻም እንደምታውቋቸው እነዚህ አቡ ጀህል በመባል ይጠራል። አምር ኢብኑ ሂሻም ማለት አቡ ጀህል ብለን የምንጠራው አምር ኢብኑ ሂሻም ይባላል ስሙ፣ ትክክለኛ ስሙ። እና እንደዚሁም እነ ሙአዊያ ኢብኑ ኸለፍ፣ ወሊድ ኢብኑ አልሙጊራ ይገኙበታል። የኻሊድ ኢብኑ አልወሊድ አባት ማለት ነው። ወሊድ ኢብኑ ሙጊራ ማለት ይገኙበታል። እነዚህ ታላላቅ ሰዎች ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን ሰዎች ሰብስበው ማወያየት ጀምረው እነዚህ ወደ እስልምና እንዲገቡላቸው ጥረት እያደረጉ እነዚህን ታላላቅ የቁረይሽ ሰዎች ዳዕዋ እያደረጉ ባሉበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ዘንዳ አብዱላህ ኢብኑ መክቱም ድንገት መጣና አንቱ የአላህ መልእክተኛ፣ አላህ ካስተማረውት ቁርአን አንቀጽ ውስጥ እስኪ አንድን አንቀጽ ይንገሩኝ ያስተምሩኝ አላቸው። ድንገት መጥቶ እነዛን ሰዎች ነቢ ሰለላሁ ዐለይሂ ወሰለም እስልምና እንዲቀበሉላቸው ጉጉት በጣም ትልቅ ጉጉት ስለነበራቸው፣ ምክንያቱም በቁረይሾች ታላላቅ የተከበሩ ሰዎች ናቸው እነዚህና አቡ ጀህል እና እነሱ ሰለሙ ማለት እንዳጠቃላይ ቁረይሾች እስልምናን ተቀብለው ነቢ ሰለላሁ ዐለይሂ ወሰለም ጉጉት ስለነበራቸው መካን በሙስሊሞች ቁጥጥር ስር ለማድረግ እሳቤ ስለነበራቸው ይህን በሚያደርጉበት ጊዜ አብዱላህ ኢብኑ መክቱም ድንገት መጥቶ ይህን ነገር ሲል ነቢ ሰለላሁ ዐለይሂ ወሰለም ፈቃደኛ አልነበሩም። ፊታቸውን ያኔ ጨፍገግ በማድረግ ወደሱ ዞር ብለው ፊታቸውን ከጨፈገጉ በኋላ ወደ ሰዎቹ ዞር ብለው ቀጠሉ ንግግራቸውን። ያን ያደረጉበትም ነቢ ሰለላሁ ዐለይሂ ወሰለም ለሰዎቹ ካላቸው ጉጉት የተነሳ ነው። ከዛ በኋላ ጉዳያቸውን ቀጥለው ከጨረሱ በኋላ ነቢ ሰለላሁ ዐለይሂ ወሰለም በድንገት ወደ ቁረይሾች ዞር ብለው ያን ነገር ካደረጉና ከጨረሱ በኋላ ድንገት ራሳቸውን እንደማዞር ካደረጋቸው ልባቸውንም እንደ መክዳት እንትን ካደረጋቸው በኋላ ድንገት ከዛ በኋላ ነቁ። ሲነቁ ምንድን ነበር? ድንገት ወህይ ነበር የመጣላቸው ጅብሪል ዓለይሂ ሰላም። ምን የሚል ነበረ? እችን 16 አንቀጽ ይህንን አብዱላህ ኢብኑ መክቱምን በተመለከተ የወረደው ሱራ ይሄ ነው። ይህ 16 አንቀጽ እንደምታውቁት እስካሁን ባለው ጊዜ ሲነበብ ኑሯል። ቀጣይም ኢንሻአላህ ይነበባል ማለት ነው። ግልጽ ነው። ወሊዛሊክ ይህ ሱራ ዓበሰ ቢስሚላህ الرحمن الرحيم عبس وتولى أن جاءه الأعمى وما يدرك لعله يزكى أو يذكر فتنفعه الذكرى። عبس وتولى الله سبحانه وتعالى ምን ፊትህን እንደዚህ አጨፈገገህ የሚል ያኒ እንደዛቻም ጭምር ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሰሩትን ነገር አንጃአሁ አልአዕማ፣ ይሄ እውሩ ወደ አንተ በመጣ ጊዜ አላቸው። ወማ ዩድሪከ ለዓለሁ የዘካ፣ እሱ ሊጸዳ ያኒ ያንን ሊገሰጽ መፈለጉ ምን አሳወቀ አላቸው። አላሁ ስብሓነሁ ወተዓላ አየዘከሩ ፈተንፈዐሁ ዚክራ፣ ያኒ ያ መገሰጹ ደግሞ ለሱ ይጠቅመው ዘንዳም በመጓጓትና በማሰብ ያደረገውን ነገር አማ መን እስተግና ፈአንተ ለሁ ተሰዳ። ነቢ ሰለላሁ ዐለይሂ ወሰለም ደግሞ ወደ እነዚህ ሰዎች የዞሩበት ለነዛ ጉጉትና ፍላጎት ደስታ እነዚህ እንዲመጡላቸው ለነበረው እንትን ተቃዋሚ ነቢ ሰለላሁ ዐለይሂ ወሰለምን አላህ ስብሓነሁ ወተዓላ በእንደዚህ አይነት ግሳጼ መጣቸው። ኢላ ያኒ መርፉዓት ሙጠሀራ ቢአይዲ ሰፈራ ኪራሚን በረራ እስከሚለው ድረስ ለነቢዩ ሰለላሁ ዐለይሂ ወሰለም በእንደዚህ አይነት ነገር ሲነግራቸው ነቢዩ ሰለላሁ ዐለይሂ ወሰለም ከዛ በኋላ እነዚህን 16 አንቀጾች ከደረሷቸው በኋላ በጣም በመደንገጥ ለዓብዱላህ ኢብኑ መክቱም ነቢዩ ሰለላሁ ዐለይሂ ወሰለም ከዛ በኋላ ወደ እሳቸው ቢመጣ ጊዜ ማንኛውንም ፍላጎቱን በማዋየት፣ በማማከር፣ በመቀበል፣ በማዳመጥ ቀጠሉ። በል እንዳውም አንዳንድ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ወደ እሳቸው በሚመጣ ጊዜ አንተ መጠጊያ የሆነው ወደ ሆነው ፈጣሪ እንዲገሰጥ ያበቃኸኝ እንኳን ደህና መጣህ በማለት ነቢ ሰለላሁ ዐለይሂ ወሰለም አብዱላህ ኢብኑ መክቱምን ይዘይሩት ነበር፣ ያናግሩትም ነበር። ለሱ ትንሽ ራሳቸውን ዝቅ በማድረግ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም እንግዲህ ይህ ብቻ አልነበረም። እሱና እንግዲህ መካን ለቀው ወደ መዲና እንዲሰደዱ አላህ ስብሓነሁ ወተዓላ ወህይ ካወረደባቸው ወይም ከነገራቸው በኋላ የመጀመሪያ ወደ መዲና የሄዱ ሰዎች አንድ ከሄዱ ሰዎች ውስጥ አንዱ አብዱላህ ኢብኑ መክቱም እና ሙስዓብ ነበሩ። አብዱላህ ኢብኑ መክቱም እና ሙስዓብ ኢብኑ ዑመይር የመጀመሪያዎቹ ነበሩ ማለት ነው። እዛ እንደደረሱ ማድረግ የነበሩት የመዲናን ሰዎች ህዝቦችን ማዋየት፣ ስለ ዲን መምከር፣ ያለውን አንዳንድ ነገር ማስረዳት ምናምን ያደርጉ ነበርና ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም ልክ መዲና ከደረሱ በኋላ የተደረገው ድርጊት ምንድነው? አብዱላህ ኢብኑ መክቱምንና ቢላል ኢብኑ ረባህን ወይም ቢላል አልሐበሽን በሙአዚንነት እንዳገለግሉ ነበር ያደረጓቸው። አዛን እንዲሉ ነበረ የመደቧቸው። እንደዚሁም ቢላል ረዲየላሁ ዐንሁ አርዳህ የሰላት አዛንን ካደረገ በኋላ ኢቃምን ደግሞ አብዱላህ ኢብኑ መክቱም ያደርግ ነበር። እንደዚሁም እየተፈራረቁ ይህንን ስርዓት ያከናውኑ ነበር። ወከዛሊክ በረመዳን ወር ደግሞ አንዳቸው የረመዳን እንግዲህ ስሑር ሰዓትን ያስታውሱ ነበረ። አንዳቸው ደግሞ የሱብሒን ወይም ፈጅር የመፈጀሩን ምግብ እንዳቆሙ የሚያደርገውን የሰላት አዛን አንዳቸው ያደርጉ ነበር። በእንደዚህ አይነት ስርዓት እንግዲህ ቆይቷል። ሌላው ነቢ ሰለላሁ ዐለይሂ ወሰለም እንግዲህ ለአብዱላህ ብን መክቱም ከሰጡት ኃላፊነት ውስጥ አንደኛው መዲናን እንዲያስተዳድር እሳቸው ከዛ ቦታ ወደ ጅሃድ በሚኖርበት ጊዜ ወደሚሄዱበት ጊዜ ዘመቻ ወደሚዘምቱበት ጊዜ አብዱላህ ብን መክቱምን የመዲና አስተዳዳሪ በማድረግ ሹመውታል። ከ1 እስከ 10 ጊዜ አብዱላህ ብን መክቱም ተሹሟል። ከዛ ውስጥ አንድ ከተሾመበት ውስጥ ነቢ ሰለላሁ ዐለይሂ ወሰለም ፈትሕ መካ በሚያደርጉበት ጊዜ ሲያስተዳድር የነበረው አብዱላህ ብን መክቱም ነበር፣ መዲናን ሲያስተዳድር የነበረው። አንድ ጊዜ ታዲያ ነቢ ሰለላሁ ዐለይሂ ወሰለም ከገዝዋ ዘመቻ ከተመለሱ በኋላ ከተቡክ ዘመቻ ሲመለሱ ለሰሐቦች ረዲየላሁ ዐንሁ እነዚህ ለዘመቱት ለሙጃሂዶች የሚያበስር የሆነን አያ አላህ ስብሓነሁ ወተዓላ ወህይ ካወረደላቸው በኋላ ለነሱ ያን መጽናኛ ቤት ከተቀመጡ ሰዎች እነሱ የበላይ እንደነበሩ የሚያጽናና የሚያበረታታ የነበረን አያ ወይም ሱራ ሲናገሩ አንድ ጊዜ ይህን ነገር በሚሰማ ጊዜ ታዲያ አብዱላህ ብን መክቱም ክፉኛ አዘነ። ለምን እሱ ቤት ተቀምጦ ከነዚህ ሰዎች ከሙጃሂዶች ውጭ በመሆኑ በአካለ ስንኩልነቱ ይህን ያክል ደረጃ ስላመለጠው ክፉኛ የሆነ ሐዘን ተሰማውና ለነቢዩ ሰለላሁ ዐለይሂ ወሰለም በመሄድ አንቱ የአላህ መልእክተኛ፣ የኔ እኮ አይኔ ብሩህ ቢሆን ኑሮ፣ አይኔ የሚያይ ቢሆን ኑሮ ከእርሶ ጋር ተሰልፌ ምንም ሞትን ሳልፈራ እፋለም ነበር የሚል ለነቢዩ ሰለላሁ ዐለይሂ ወሰለም የሐዘን ንግግር ነገራቸው። ነቢዩ ሰለላሁ ዐለይሂ ወሰለምም ታዲያ ይሄን ነገር ሲሰሙ ክፉኛ በማዘን ለሱ ዱዓም ያደርጉ ነበር፣ እሱም ዱዓ ያደርግ ነበር። አላህ ሱብሓነሁ ወተዓላ ዱዓቸውን ሰማቸውና እነዚህን አካለ ስንኩሎችን ከዚህ አያ የሚያጸዳ ወይም ከዚህ ውጭ የሚያደርጋቸውን ምዕራፍ እንዲወርድላቸው ሲጠይቁ አላህ ስብሓነሁ ወተዓላም ይህንን በመስማት አላህ ቁርአን አወረደ። እነሱን የሚያጸዳ ወይም ከዚህ ውጪ ይሄ አያ የመጀመሪያው አያ እንዳይመለከታቸው የሚያደርግ ማለት ነው። ሱረቱ ኒሳ ላይ ቁጥር 95 ላይ እናገኘዋለን። لا يستوي القاعدون من المؤمنين غير أولي الضرر والمجاهدون في سبيل الله بأموالهم وأنفسهم የሚል ማለት ነው። እነዛ አካለ ስንኩሎች የሆኑ ሰዎች من المؤمنين ከሙእሚኖቹ غير أولي الضرر والمجاهدين في سبيل الله بأموالهم وأنفسهم ከነዚህ ቤት ከተቀመጡ ሰዎች በገንዘብ እንትን እያላቸው ከተቀመጡት እነዚህ ከጂሃድ ላይ ካልተሳተፉ ሰዎች ከነዛ ውጪ ናቸው ብሎ አላህ ስብሓነሁ ወተዓላ መጽናኛ የሆነውን ይህንን አያ አወረደላቸው ማለት ነው። በዚህ አይነት እንግዲህ አብዱላህ ኢብኑ መክቱም ነቢዩ ሰለላሁ ዐለይሂ ወሰለም ይህን ነገርም ሲነግራቸው ቢነግሩትም እንኳ እሱ ይሄ አልበቃውም ነበር። ይህን ብንመቀበልም ግን ልበ ብሩህ የነበረ፣ አእምሮ ታላቅ የነበረ፣ አእምሮ ክፍት የነበረ ሰሓባ ስለነበረ ከአላህ ስብሓነሁ ወተዓላ የሚሰጠውን ማንኛውንም አጅር ለማግኘት የሚጥር፣ የሚፈልግ፣ የሚጓጓ፣ የማይደክም፣ ትሁት የነበረ፣ ብሩህ የነበረ ትልቅ ሰሓባ ነበርና አንድ ጊዜ ከሂጅራ በኋላ ያኒ ከሂጅራ 14ኛው ዓመት በኋላ ማለት ነው፣ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ እንግዲህ የፋርስን መንግስት ለመጣል ትልቅ የሆነ ጦር ለማዘጋጀት ፈለጉ። ያኒ ትልቅ የሆነ ጅሃድ አሰቡና የሙስሊሞች መሪ የነበሩትን በየአካባቢው ደብዳቤ ጽፈው ላኩ። ምክንያቱም ለጦርነት የሚያገለግሉ ፈረሶችን፣ መሳሪያዎችን ሙስሊሞች እንዳሰባስቡ ማለት ነው። በዛ መሰረት ሁሉም ሙስሊም ተሰብስቦ በሚመጣ ጊዜ ወደ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ፣ ከዛ በኋላ ነቢዩ ዑመር ኢብኑ ኸጣብ ሰዓድ ኢብኑ አቢ ወቃስን የዛ ጦር መሪ አድርገው ሾሙት። ከዛ በኋላ ምን አደረገ? አብዱላህ ኢብኑ መክቱም ከተሰበሰቡት ውስጥ አንዱ ነበርና ምንድን ነበር ያደረገው? እኔ ያላቸው እኔ እሱም አብዱላህ ኢብኑ መክቱምም ያኒ የጦር ልብስ በመልበስ መጥቶ ሲያበቃ እኔ አይነ ስውር ስለሆንኩ መሮጥ ስለማልችል መዋጋትም ስለማልችል እኔ ባንዲራ የሙስሊሞችን ባንዲራ ይዤ በጦርና በጦረኞችና በጦረኞች መካከል ላይ የሙስሊሞችን ባንዲራ ይዤ እንድቆም አድርጉኛል። ሱብሃንአላህ። እና እዛ ሁኜ ይሄን ባንዲራ ይዤ መቆም መዋጋት እፈልጋለሁ፣ መሞት እፈልጋለሁ አላቸው። ከዛ በኋላ የተፈቀደለት አብዱላህ ኢብኑ ኡሚ መክቱም ያንን ባንዲራ በመያዝ እዛ ሁሉ ፊልሚያ ላይ ያ ጦርነት ለ3 ቀን ነው የተካሄደው። ትልቅ የሆነ ዘመቻ ነበር። ላኪን ሙስሊሞች ያንን ዘመቻ በድል አጠናቀው ከ100 በላይ የሆኑ ሸሂዶችም ሞተዋል ሰሓቦች እዛ ጦርነት ላይ። ላኪን ወሊላሂ አልሐምድ ያን የፋርስን ንጉስ በማሸነፍ ጦርነቱን በመደምሰስ ያን ጣዖታት በማፈራረስ ሙስሊሞች በድል አሸንፈዋል። ثم بعد ذلك ከዛ ከድል በኋላ ግን ሲታይ አብዱላህ ኢብኑ ኡሚ መክቱም ያን ባንዲራውን እንደያዘ እዛው ሸሂድ ሆኖ ነው የተገኘው። አላሁ አክበር። ስለዚህ ይሄ አብዱላህ ኢብኑ መክቱም ነቢዩ ሰለላሁ ዐለይሂ ወሰለም በመካ ላይ አንድ ጊዜ መዲና ዳዕዋ እያደረጉ አዛን የሚሰማ ሰው ስለ ሰላት አልጀማዓ በሚናገሩበት ጊዜ አዛን የሚሰማ ሰው ወደ መስጊድ ይምጣ መምጣት አለበት ብለው ሲናገሩ አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለምን ጠየቃቸው። አንቱ የአላህ መልእክተኛ፣ መዲና እንደምታውቁት አስቸጋሪ ነው፣ እንግዲህ በረሃ ነው እና እኔን ፍቀዱልኝ አላቸው። በጣም ደክሜያለሁ ፍቀዱልኝ ሲላቸው ነቢዩ ሰለላሁ ዐለይሂ ወሰለም መርሐባ ብለው ዝም ካሉት በኋላ ከዛ ጠሩት። እንደገና ጠሩትና አዛን ትሰማለህ ወይ አሉት። ነዓም፣ እንግዳስ እጄን አንስቻለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አያችሁ፣ ላኪን የነበረው ጉጉት ለሸሪዓው፣ ለዲኑ፣ ለእምነቱ የነበረው ጥረት ጉጉት አይነ ስውር መሆኑ አካለ ስንኩል ደካማ መሆኑ እንኳ አላቀበውም። ወሊዛሊክ ያ ጀማዓ አሕበቲ ፊላህ፣ እኛስ አይን እያለን እጅ እያለን እግር እያለን አእምሯችን እያለ በል እንዳውም በተለያየ አገር የዱንያን ርዚቅ ፍለጋ ተሰደን እያለን ለዲናችን ለእምነታችን ምንድን ያክል ነው አስተዋጽኦ እያደረግን ያለ ነው? እንዴት ነው? ወከዛሊክ ምንስ ነው የሚያደክመን? ቁርአንን ለመቅራት፣ ቁርአንን ለመማር፣ እስልምናን ለመማር ለምን እንደክማለን? أحبتي في الله፣ ይህ ዲነል ኢስላም የመጣው እንደነዚህ አይነት አይነ ስውሮች ሳይቀሩ ተገለውበት ተዋድቀውበት ነው የመጣው። ሱብሓነላህ፣ እኛ ጋር የደረሰው። እኛስ ጅሃድ ኑ፣ ሰይፍ ይዛችሁ ተዋጉ፣ እንደዚህ ሁኑ አልተባልንም። ላኪን ዒልም ባለንበት ቦታ ና ዒልም እንደዚህ ቦታ ሄዳችሁ ተማሩ፣ ቀሪያ እያላችሁ እንደዚህ ዲነል ኢስላምን ተማሩ አልተባለም። በአሁን ሰዓት ማንኛውም ዑሉመል ፍቂህ ቢባል፣ ተፍሲር፣ ዑሉመል ሐዲስ፣ ሐታ እያንዳንዱ በላጋው ቃዒዳው ሁሉ በኪሳችን ባለው ሞባይል ላይ እየቀረበልን በአማርኛው፣ በእንግሊዘኛው፣ በኦሮምኛው፣ በማንም ቋንቋችን በየቋንቋችን ተተርጉሞ እየቀረበልን እየተዘጋጀልን፣ ሱብሓነላህ፣ ይህ ትልቅ ኒዕማ ነው። ይህንን ግን እኛ አንጠቀምበትም ብለን የምንሸሽ የምንደክም ሰዎች አለን። በል ለምን ሲባል ለዱንያ እርዚቅ ስንል። ላኪን ሱብሓነላህ አሕበቲ ፊላህ፣ አንድ ነገር ማስታወስ የምፈልገው ለሁላችንም መጨረሻ ላይ ይህ ምን ጓጓለት የምንገበገብለት ገንዘብ እና ለዱንያ የምንገበገብለት እየደከምንለት ያለውን ገንዘብ ሳንበላው የሌላ ሰው ሆኖ እኛ ጥለው ልንሞት እንችላለን። ይህን ታውቃላችሁ። ስለዚህ ሁላችን ልንጠነቀቅ ይገባል እላለሁ። ይህ የታላቁ ዓሊም የታላቁ ቁርአናዊ ምሁር የተባለው የዓብዱላህ ኢብኑ መክቱም ታሪክ ለሁላችን አስተማሪ ነው ብዬ አስባለሁ። ጀዓለኒ አላሁ ወኢያኩም ممن يستمع القول فيتبعون أحسنه، وبالله التوفيق، والسلام عليكم ورحمة الله وبركاته.